ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምናላችሁ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ በርካታ ሰዎች ባለማወቅ ባለመጠንቀቅ የተነሳ ሕይወትን እስከ ማጣት የሚደርሱበት ከፍተኛ ህመም ውስጥ ስለሚገቡበት ስለ ጉበት ስብ እነግራችኋለሁ። በተለይ በተለይ ደግሞ የጉበት ስብን እንዴት አድርገን ማስወገድ እንችላለን፣ የጉበት ስብ በምን ምክንያት ሊከሰትብን ይችላል የሚለውን ከዚህ ከጉበት ስብ ጋር በተያያዘ መሰረታዊ ሀሳቦችን እነግራችኋለሁ። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም like ና share አድርጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ የጉበት ስብን ለማስወገድና እንደዚሁም ደግሞ የጉበት ስብ እንዳይዘን እንዴት አድርገን መጠንቀቅ እንዳለብን አንድ ላይ እያያያዝን እንሂድ። የመጀመሪያው ነገር ምንድን ነው? ክብደትን መቆጣጠር፣ ክብደትን መቀነስ፣ የአካል ብቃት እንቅስቃሴ መስራት፣ እነዚህ ነገሮች አንድ ላይ ተያይዘው የሚነሱ ናቸው። ይሄ ማለት ምንድን ነው? አሁን ክብደታችሁን በተለይ body mass index ኣችሁን የማትቆጣጠሩ ከሆነ፣ ከፍተኛ የክብደት መጠን ውስጥ የምትገቡ ከሆነ፣ ሰውነታችሁ ላይ ያለው የስብ መጠን የቅባት መጠን ከፍተኛ ከሆነ ጉበት አካባቢ የስብ ክምችት መፈጠሩ አይቀርም። በከፍተኛ ሁኔታ ጉበታችሁ አካባቢ ቅባት ይኖራል። ታዲያ ይሄንን ማስወገድ የምትችሉት ክብደትን በመቀነስ ነው። Body mass index ኣችሁን ማስተካከል። ይሄ body mass index ስለምንለው ከዚህ ቀደም ራሱን ችሎ ሙሉ ቪዲዮ ሰርቼላችሁ ነበር። ይሄ ቁመታችሁ፣ የሰውነት ክብደታችሁ፣ የስብ መጠናችሁ ተሰልቶ ያለው ውጤት ማለት ነው። ስለዚህ ይሄ body mass index ን መቆጣጠር ያስፈልጋል። ክብደትን መቀነስ፣ ክብደትን ደግሞ ስትቀንሱ በጤናማ መንገድ የአካል ብቃት እንቅስቃሴ በመስራት፣ አመጋገብን በማስተካከል ክብደትን መቆጣጠር ያስፈልጋል። ስለዚህ ይሄ የጉበት ስብ እንዲመጣ ከሚያደርጉ ነገሮች አንዱ ከፍተኛ የክብደት መጨመር ነው። መፍትሄው ምንድን ነው? በተቃራኒው ክብደትን መቆጣጠር፣ የአካል ብቃት እንቅስቃሴ ማድረግ ነው ማለት ነው። ሁለተኛው ጤናማ አመጋገብ መመገብ። ይሄ እንግዲህ ጤናማ አመጋገብ መመገብ ስንል ከሁሉም የምግብ አይነቶች በልኩ ማግኘት ማለት ነው። አንዳንድ ጊዜ ይሄ አሁን በተለይ ይሄ ቅባት የበዛባቸው ምግቦች፣ የታሸጉ የፋብሪካ ምግብ፣ መጠጦች እንደዚህ አይነት ነገር ላይ ትኩረት የምታደርጉ፣ ከ organic ነገሮች ይልቅ ይሄ processed ተደርገው የሚወጡ ምግቦች ላይ ትኩረት የምታደርጉ ከሆነ ለጤናችሁ በጣም ከፍተኛ ጉዳት አላቸው። ከጉበት ስብ ብቻ ሳይሆን ከተለያዩ የሰውነት ክፍል ጋር ተያይዞ በጣም ከፍተኛ ጉዳት ያመጣባቸዋል። የጉበት ስብም ከሚመጣባቸው ነገሮች አንዱ ጤናማ የአመጋገብ ስርዓት አለመኖር ነው። ስለዚህ አስቀድማችሁ ለመከላከል አትክልቶችን፣ ፍራፍሬዎችን፣ ጥራጥሬዎችን ይሄ ጤናማ የሆኑ ምግቦችን መመገብ ያስፈልጋል። የጉበት ስብም ከተከሰተባችሁ የአመጋገብ ስርዓታችሁን በማስተካከል እንዲቀንስ ማድረግ ትችላላችሁ ማለት ነው። ሶስተኛውና ዋነኛው ይሄ ቅባት የበዛባቸው ምግቦችን መቀነስ ነው። እንግዲህ ቅባት የበዛባቸው ምግቦች ለሰውነታችሁ በጣም መጥፎ ናቸው። አሁን ቅባት የበዛበት ምግብ ስንል ወጦች ስታዘጋጁ ቅባት አለማብዛት፣ ከዛ ውጭ የተጠባበሱ ነገሮች እነዚህ አሁን ችፕስ፣ ሳምቡሳዎች፣ በዘይት እየተነከሩ የሚጠበሱ ነገሮች በአጠቃላይ ከፍተኛ የቅባት መጠን አላቸው። ጮማ ስጋዎች፣ እንደዚህ አይነት ነገር በውስጣቸው የቅባት ይዘታቸው ከፍ ያሉ፣ እናንተም ስታዘጋጁ ቅባቶችን እያበዛችሁ የምትወስዱ ከሆነ እነዚህን ነገር በከፍተኛ ሁኔታ መቀነስ ያስፈልጋል። ከነሱ ይልቅ አትክልቶችን፣ ፍራፍሬዎችን ማዘወተር ተመራጭ ነው። ስለዚህ የጉበት ስብን በከፍተኛ ሁኔታ እንዲመጣ የሚያደርጉ ቅባቶች ናቸው። እነሱን ቀንሳችሁ ወደ አትክልት ስታተኩሩ ይሄ ችግር እየቀነሰ ይሄዳል ማለት ነው። ሌላው የሎሚ ጭማቂ ብትጠቀሙ መልካም ነው። በነገራችን ላይ የዚህ የሎሚ ጭማቂ ጉበት አካባቢ የተከማቸ ቅባትን ወይንም ስብን ለማቅለጥ ለመቀነስ በጣም ከፍተኛ እገዛ አለው። ከሱ ባለፈ ለጤናችሁም ደግሞ ጥሩ ነው። የሎሚ ጭማቂ በ citric acid በውስጡ የበለጸገ ነው። በቫይታሚን ሲ የበለጸገ ነው። ይሄ በሽታ የመከላከል አቅማችሁን በከፍተኛ ሁኔታ ከፍ ያደርጋል። ደግሞ እንደዚህ ይሄ በቫይረስ በባክቴሪያ እንደዚህ የሚመጡ ህመሞችን የመከላከል አቅሙ ከፍተኛ ነው። በአጠቃላይ ከዚህ ከጉበት ስብ ጋር ተያይዞ ትልቅ እገዛ ስለሚያደርግ በተለይ የጉበት ስብ አለባችሁ፣ የጉበት ስብ ቀንሱ የተባላችሁ ሰዎች የሎሚ ጭማቂ በደንብ መጠቀም ይኖርባችኋል። ይህ እየቀነሰ እንዲሄድ ያደርጋል። ሌላው ተልባ ነው። በነገራችን ላይ ተልባ ለሰውነት በጣም በርካታ ጥቅም አለው። አንደኛው ይሄ ከጉበት ላይ ስብን የማጽዳት አቅሙ ነው። ብዙ ጊዜ በተለይ በእኛ ሀገር ተልባ የሚታወቀው ከዚህ ከጨጓራ ህመም ጋር ተያይዞ ነው። ብዙ ጊዜ የጨጓራ ህመም ያለባቸው ሰዎች ተልባ ውሰዱ፣ ተልባ ጥሩ ነው እንደዚህ ሲባል ይስተዋላል። ነገር ግን ከጨጓራ ጋር ብቻ ተያይዞ ሳይሆን ከጉበትም ጋር ተያይዞ ተልባ በጣም ትልቅ ጠቀሜታ አለው። የጉበት አካባቢ የተለጠፈ ስብን የማጽዳት የመጥረግ አቅሙ ከፍተኛ ነው። ስለዚህ የጉበት ስብ ያለባችሁ ሰዎች ተልባ ብትጠቀሙ መልካም ነው። በ normal ጊዜም ለእንደዚህ አይነት ችግሮች እንዳትዳረጉ ተልባን መውሰድ አንደኛው ጤናማ መንገድ ነው ማለት ነው። ሌላው green tea ወይንም አረንጓዴ ሻይ ነው። በነገራችን ላይ ስለ አረንጓዴ ሻይ ከዚህ ቀደም በጣም ተደጋጋሚ ቪዲዮ ሰርቼላችኋለሁ። ራሱን ችሎ የአረንጓዴ ሻይ ጠቀሜታ ምንድን ነው፣ መቼና እንዴት መጠቀም አለብን የሚለውን ነገር ስለ green tea ከዚህ ቀደም ቪዲዮ ሰርቻለሁ። እሱን ብትመለከቱ ስለ አረንጓዴ ሻይ ይብለጥ በደንብ ግንዛቤው ይኖራችኋል። እዚህ ጋር ግን ከጉበት ስብ ጋር ተያይዞ አረንጓዴ ሻይም እንደዚሁ በጣም ትልቅ ጠቀሜታ አለው። ይሄ ከጉበት ዙሪያ ላይ ያሉ ስቦች እንዲቀልጡ፣ እንዲጸዳ፣ ጉበታችሁ እንዲጸዳ የማድረግ አቅሙ ከፍተኛ ነው። ጉበት በተለያዩ መርዛማ ነገሮችም እንደዚሁ እንዳይጠቃ አረንጓዴ ሻይ የመከላከል ስራን ይሰራል። በአጠቃላይ ከዚህ ከጉበት ጤና ጋር ተያይዞ አረንጓዴ ሻይ ተመራጭ ነው። በ normal ጊዜም ብትጠጡ መልካም ነው። እንደዚሁም የጉበት ስብ ያለባችሁ ሰዎች አረንጓዴ ሻይ ብታዘወትሩ ይሄ ቅባቱ ወይንም ስቡ እየጠፋ እንዲሄድላችሁ ያደርጋል ማለት ነው። በመጨረሻ የምነግራችሁ ፋይበር ነው። በነገራችን ላይ በፋይበር የበለጸጉ ምግቦች ለአንጀት ጤንነት፣ ለጉበት ጤንነት፣ ለተለያዩ የሰውነት ክፍሎች እጅግ በጣም ትልቅ ጠቀሜታ አለው። ከዚህ ከጉበት ስብ ጋርም ተያይዞ በፋይበር የበለጸጉ ምግቦችን ብትመገቡ መልካም ነው። ፋይበር ከሰውነት ላይ ስብ የማቅለጥ አቅሙ፣ ይሄ ቦርጭ፣ እንደዚህ አይነት ነገሮችን የማስወገድ፣ ክብደት ለመቀነስ ትልቅ እገዛን ያደርጋል። ጉበታችሁ ዙሪያ ላይ የተለጠፈ የስብ ክምችትም እንደዚሁ ካለ ከጉበት ላይ የማጽዳት አቅሙ እጅግ በጣም ከፍተኛ ነው። ስለዚህ በፋይበር የበለጸጉ ምግቦችንም መመገብ ያስፈልጋል። በአጠቃላይ እነዚህ አሁን የነገርኳችሁ ነገሮች ከጉበት ስብ ጋር በተያያዘ ማወቅ ያለባችሁ መሰረታዊ ነገሮች ናቸው። አስተውላችሁ ከሆነ አብዛኞቹ ከአኗኗርና ከአመጋገብ ጋር የተያያዙ ነገሮች ናቸው። ስለዚህ አኗኗርን ማስተካከል፣ ይሄ የአካል ብቃት እንቅስቃሴ ማድረግ፣ አኗኗራችሁን ማስተካከል፣ አመጋገባችሁን ማስተካከል ለጉበት ስብም በአጠቃላይ ለጤናችሁም በጣም አስፈላጊ እንደሆነ ልታውቁ ይገባል። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።